ክቡራት ተኸታተልቲ፣ ከመይ ውዒልኩም? ናይ ሎሚ ዜናታት፣ እታ ቀዳመይቲ ዜና፣ ሱዳን ቁሩብተይ ፈራዕራዕ ኢላ ነይራ። ሕጂ ኣብ ሱዳን መፈንቅለ መንግስት ይግበር ኣሎ። እቲ መፈንቅለ መንግስት ፈሊጦም ሓደ ሓደ ናይ ቻናላት ከም ዝፈሸለ ይዛረቡ ኣለዉ፣ ግን ኣይፈሸለን ክሳብ ሕጂ። እቲ ዓብደላ ሓምዶክን እቲ ጀነራልን እቲ ናይ መፈንቅለ መንግስቲ ሜጀር ጀነራል ዓብዱል ባቂ እንዳተዘራረቡ እዮም ዘለዉ። ዜሩ ዜሩ ግን እዚ ጽቡቕ ትምህርቲ እዩ ንሱዳን። ንኤርትራን ንኢትዮጵያን ዝተንከፈ ኩሉ ሻዕ ይዋረድ እዩ። እዚ ጽቡቕ ተርእዮ እዩ፣ ብጣዕሚ እዩ ደስ ኢሉና። እቲ ካልኣይ ሰበር መግለጺ እዩ። እሱን ቅድሚ ሕጂ ትዝክሩ እንተ ደኣ ኮይንኩም፣ መንግስቲ፣ ኖ፣ መከላኸሊ ናይ ኢትዮጵያ፣ ሰራዊት ናይ ወያነ ኢዶም ክህቡ ትእዛዝ ሂቡ ነይሩ። እቲ መዓልቲ እንዳተወደአ ይመጽእ እዩ። ካልኣይ ድማ ትማሊ መንግስቲ ኢትዮጵያ ናይ ድህንነት ናይ ጸጥታ ምኽር ቤት ዝበሃል ብዛዕባ እቲ ሃገር ዘሎ ናይ ጸጥታ ኩነታት ገምጋም ገይሩ ወሲኑ ኣሎ። በቲ ውሳነ ድማ ግብረ ሽበራ ወያነ ከም ዝቕጻዕ ኣፍሊጡ ኣሎ። እቲ ካልእ ኣብ ቅድሜና ንርኢ ኢና። ክቡራት ተኸታተልቲ፣ እቲ ካልእ ግብረ ሽበራ ወያነ ኣብዚ ሰዓት ዓቕሎም ጸቢብዎም ኣሎ። ብዙሕ ነንድሕድሕዶም እንዳተፈናጨሉ እዮም ዘሎ ኣብቲ ውሽጢ፣ ኣብ ደገ እውን ካብ ሰለስተ መዓልቲ ብተኸታታሊ ዘቕርቦም ዝነበርኩ ፕሮግራማት ኩለን ኣብ ውሽጢ ደገ ዘለዉ ናይ ወያነ ደገፍቲ እንዳተፈነጫጨሉ እዮም። ሎሚ ድማ ሓደ ሓድሽ ሰብ ከምጽኣልኩም እየ። ከምዚ ፍልይ ዝበለ ሓሳብ ዘለዎ። ንክቡራን ኤርትራውያን፣ ንኢትዮጵያውያን ሕጂ ዜና በኣምሓርኛ ነጊረዮም። ድሓራይ እቲ ሰብ ኣስሚዕኩም ብኡ ቁሩብተይ ክንዛረብ እሞ ኣብ መጨረሻ በቲ ክእለተይ ዓረብኛ ገይረ ንሱዳን፣ ህዝቢ ሱዳን መልእኽቲ ከመሓላለፍ እየ። ሕጂ ናብ ኢትዮጵያውያን እዩ። የተከበራችሁ ወንድም ኢትዮጵያውያን እህቶቼ፣ እንዴት ዋላችሁ? ኤርትራን የነካ ሁልጊዜ ፈጣሪ ዋጋ ያስከፍላቸዋል። እያየን ነው፣ እያየን ነው። አሜሪካም አይታችኋል። አሁን በዓለም እየተጠላች መጥታለች። በአውሮፓ ህብረት፣ በነ ፈረንሳይ በጣም እየተጠላች መጥታለች። ይሄ በቂ ነው ለኛ። ሌላው ሱዳን፣ እቺ ሱዳን የምትባል ሀገር አሁን መፈንቅለ መንግስት እየተደረገ ነው በሜጀር ጀነራል አብዱል ባቂ በሚባሉ ሜጀር ጀነራል ነው እንትኑ የግልበጣው ዋና መሪ። እሳቸው ጋር እየተነጋገሩ ነው ያሉት እንጂ ግልበጣው ገና አልከሸፈም፣ አልከሸፈም። ውሸት ነው። ከሸፈ እየተባለ የሚወራው ውሸት ነው። ሱዳን የእጇን ማግኘቷ የማይቀር ነው። ሌላው የመከላከያ ሰራዊታችን ከዚህ ቀደም ማስጠንቀቂያ እጃችሁን ስጡ የሚል ማስጠንቀቂያ ልኮ ነበረ። አሁን ደግሞ ትናንትና የደህንነት ምክር ቤት ስለ አጠቃላይ የሀገሪቷ ደህንነት ሁኔታ ገምግሞ ቀጣይ መወሰኑን ታውቋል። ከዚህም ውሳኔዎች አንዱ ወያኔ መወገድ እንዳለበት ነው። ስለዚህ ወያኔ መወገዱ የማይቀርና ምንም የማያጠራጥር መሆኑ ያው የታወቀ ነው። ዞሮ ዞሮ ለሱዳናውያኖች በምችለው አረብኛ ትንሽ ለነሱ አንድ እንትን አለችኝ። ከዛ በፊት ግን የአሸባሪው ወያኔ የውጭም የውስጥም ክፍፍሎችን በደንብ እንዳለ ለማገናዘብ ሰሞኑን በተከታታይ ስተረጉምላችሁ ነበረ። ዛሬ ደግሞ አዲስ ሰው አለ። ከዚህ በፊት ግን እቺን በትግርኛ፣ በአማርኛ መጀመሪያ አቅርቤ በትግርኛ እንትን እላለሁ። ይሄንን ፎቶግራፍ አሁን ማህበራዊ ሚዲያ ላይ በብዛት አይታችሁታል። እዩት። ማህበራዊ ሚዲያ ላይ በብዛት አይታችሁታል። ክቡራት ኤርትራውያን፣ እዚ ስእሊ ኣብ ማሕበራዊ ሚድያ ብዙሕ ርኢኹም ኢኹም፣ ብዙሕ ተራእዩ ኣሎ። ምግበ ዓንጃል ክልተ ኣንስቲ እዩ ሒዙ ዘሎ። እተን ኣንስቲ ክትሪኦም ከለኹን ናይ ሰራዊት ኣካል የብለን እየን። ጎየን እንኳን ኣይክእላን እየን። 100 ሜትሮ እንተጎያ ትንፋሰን ተወዲኡ ዝመታ እየን ባዕለን። ግን ክዳን ኣኽዲኑ ክላሽን ኣትሒዙ እዩ ዘርእየን ዘሎ። እዚ ቀዳምነት እንታይ እዩ ዘርእየና? ቀዳምነት ዘርእየና እንታይ እዩ? እቶም ኣወዳት ተኾስቲሮም ኣለዉ ማለት እዩ። መንእሰይ ወዳት ብምሉኦም ተኾስቲሮም ኣለዉ። ሕጂ ውሽማታት እየን እዚአን ክልቲአን። ናይ ካልኦትን ኣለዋ፣ ናይ ምግበ ውሽማታት እየን። ውሽማታት እየን። ነብሰን ረእየን። ናይ ውግእ ነብሲ የብለን። መልክዐን ረእየወን። ናይ ውግእ መልክዕ የብለን። ምክንያቱም ስቕ ኢሉ ንእንታይ ሽሙ ንስእልታት ገይሩ ዘምፀአን እምበረይ ውሽማታት እየን። ቅድሚ ሕጂ ንዛረብ ነርና፣ ንኣሽቱ ቆልዑት እንዳጥነሱ እዮም፣ እንዳጥነሱ እዮም፣ እንዳጥነሱ እዮም ኢልና። ሕጂ ምግበ ሓላይ ኣውፂእዋ እዚኣ። እዚኣ ብምውፃኣ ብጣዕሚ ኣነ ተሓጒሰ፣ ምክንያቱም ክሳብ ክንደይ ሕሱራት ከም ዝኾኑ እየ ዘርእየና። ክልቲአን ብጣዕሚ ብፅቡቕ ናብራ ዝነብራ፣ ኻላስ ኣብ ገዛ ኮፍ ዝብላ እምበረይ ከምዚ ዝጓየያ ኣንስቲ ኣይኮናን እየን። ነብሰን ባዕሉ ይነግር እዩ። ግን ምግበ ውሽማታቱ ኣምፂኡ ሕጂ የርእየና ኣሎ። ኣንስተይ እዚአን እየን እንዳበለና እዩ እምበረ እዚአን ክሕለዋ ዝኽእላ፣ ምክንያቱም ጉያ ኣይክእላን እየን እዚአን። 100 ሜትሮ ክጎያ ኣይክእላን እየን። ኣካለን ይፈልጥ እዩ። ስፖርት ሰሪሐን ኣይፈልጣን እየን፣ ዋላ ናይ ወተሃደራዊ ክእለት እውን የብለን እየን። ከምዚ ጌርክን ንስእሊ ጥራሕ እዩ። ኻላስ ውሽማ ናይ ምግበ እየን። ቆልዑት ደቁ እየን፣ እዚአን ደቁ እየን፣ ክልቲአን ደቁ እየን። እዚኦም ረሳሓት እዮም፣ ግዕዛያት እዮም። እዚ እዩ ንሕና ኩሉ ሻዕ ከም ዝገብሩ፣ ከም ዝገብሩ ዝነበርና፣ ሕጂ እንዳተጋህደ እዩ ዘሎ፣ እንዳተጋህደ፣ እንዳተጋህደ እዩ ዘሎ። ስለዚ እዚ ብጣዕሚ ደስ ስለ ዝበለኒ ብትግርኛ፣ ሕጂ በኣምሓርኛ ክምለስ እየ። ክቡራት ተኸታተልቲ፣ የተከበራችሁ ወንድም እህቶች ኢትዮጵያውያን፣ ብዙ ሰው የምግበ ከእንትና ጋር ያገናኙታል፣ ከቃዛፊ ጋር። ይሄ ከቃዛፊ ጋር ምንም አይገናኝም። የቃዛፊ ጠባቂዎች ስፔሻል ፎርሶች ናቸው። ያስታውቃሉ። አካላቸው፣ አቋቋማቸው፣ ክላሽን አያያዛቸው፣ አካሄዳቸው በጣም ያስታውቃል። እነዚህ ግን የምግበ ውሽሞች ናቸው። የምግበ ውሽሞች ናቸው። ምግበ አንዷን በግራ አንዷን በቀኝ አድርጎ አብሯቸው የሚተኛ ነው። ከዚህ በፊት እንል ነበረ፣ ህጻናቶችን እያስረገዙ ናቸው፣ ህጻናቶችን እያስረገዙ ነው እያለ እየተናገርን ነበረና ይሄ ከእንትና ጋር ማመሳሰል ልክ አይደለም። ከቃዛፊ ጋር የቃዛፊ ምርጥ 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 ኮማንዶዎች ናቸው ሴቶቹ። እነዚህ ግን አካላቸውን እዩዋቸው። ጥሩ ኑሮ የሚኖሩት እቤት ቁጭ ብለው የሚቀለቡ እንጂ ለፎቶግራፍ ዝም ብሎ እንደዚህ አድርጋችሁ እንደዚህ አድርጋችሁ ተነሱ ተብለው በደንብ አስነስቷቸው ነው። ሁለተኛው የወንድ ችግር አለ። ወንድ በሙሉ አልቋል ማለት ነው። ወንዶች በሙሉ አልቀዋል። ምግበ ውሽሞቹን እንደዚህ በፎቶግራፍ ማሳየት፣ በሴቶች እጠበቃለሁ ብሎ ማሳየት በጣም በሳቅ ነው የገደለኝ። ምክንያቱም ውሽሞቹን አምጥቶ ምን የመሳሰሉ ቆንጆ ልጆች፣ በጣም ልጆቹን እዩዋቸው በደንብ፣ ፎቶግራፉ ይናገራል። እኔ አልናገርም፣ ፎቶግራፉ ይናገራል። ስለዚህ ምግበ ህጻናት ልጆችን እያስረገዘ ነው፣ እያስረገዙ ናቸው የወያኔ አመራር ብለን እንናገር ነበረ። ሰው አያምንም ነበር። አሁን ግን ምግበ ራሱ አመጣው። ሞኝ ስለሆነ ምግበ እጅግ በጣም ፈሪ ነው እላችኋለሁ ሁልጊዜ። ምግበ በቅባቃ ነው። አሁን አንድ ነገር ብትመጣ ሩጫው መከራ ነው። ሩጫው መከራ ነው የጦጣ። እና በዚህ እንድትረዱኝ ነው የምፈልገው። ምክንያቱም እነዚህ ሰዎች ወታደራዊ ትምህርት አልተማሩም፣ ስፖርት ሰርተው አያውቁም። 100 ሜትር መሮጥ አይችሉም። 100 ሜትር መሮጥ አይችሉም። አለክልከው ነው እዛ የሚሞቱት። ሴቶቹ ያስታውቃሉ። ጽድት ያሉ፣ ድልብ ያሉ የምግበ ውሽሞች መሆናቸው በግልጽ ነው የሚያሳየው። በግልጽ ነው የሚያሳየውና ምግበ አሁን ውሽሞቹን ማሳየት ጀምሯል ማለት ነው። አዲስ አበባ ያጣሁትን መቀሌ አግኝቼዋለሁ እያለን ነው እንግዲህ። ያድርግለት። እኛ ምን አገባን? እኛ ሁሉንም ለምን እንትን አይልም? እኛ ብዙ አልመለከተንም። ይሄ ግን ህዝቡ በሌላ እንዳይረዳው ብዬ ነው ይህችን ለጊዜው ያመጣኋት። ሌላው የተከበራችሁ ወንድም እህቶቼ፣ አሁን ወደ ትርጉም እንገባለን። ልጁ ይሄ ነው፣ እዩት።
ይህንን ታውቁታላችሁ ሚዲያ ላይ። እዚ ትፈልጦ ኢኹም ኣብ ሚድያ ኩልኹም ኤርትራውያን ኢትዮጵያውያን። ረእዮ እዚ ሕጂ እንታይ ይዛረብ ኣሎ ስምዕዎ።
ኣብ ዲያስፖራ ኮይኖም ኣብ ፈቐዶ እንትን ተኾይጦም ትርጉም ዝተፈላለየ ዝተዛብዐ ትርጉም እናሃቡ።
ዲያስፖራ ሆነው የሆነ ቦታ ተደብቀው የተለያየ ትርጉም እየሰጡ።
ተረዲኩም ድዩ? በቃ ፖለቲካ እዚ እቲ ሸቐጥ ና 67 ኢና።
ገብቷችኋል? ፖለቲካ ንግዳችሁን በ67
ና ህወሓት ሸቐጥ ኸዚ እውን ይሽቅጡ።
የወያኔ ሸቀጥ አሁንም እየነገዱበት ነው፣ ያለፈበት ማለቱ ነው።
ኣለዉ። ሸቀጥቲ እዮም እዚኦም ንነግረኩም።
እነዚህ ነጋዴዎች ናቸው፣ እነግራችኋለን። የወያኔ ጠላት እየሆኑ ነው። አሁን አንቲ ወያኔ እየሆኑ ነው ማለት ነው። ጥሩ ነው ይሄ።
ኣለና። ትግራይ ብሒቶምዋ እዮም እያ።
ትግራይን ዘርፈዋታል፣ ዘርፈዋታል እያለ ነው።
በይኖም ክነብሩላ፣ በይኖም ክዕንድሩላ፣ እሶም ዓሌቶም ሃምድላዮም ላተጫወቱ።
ብቻቸውን እንደፈለጉ ሊሆኑ፣ ሊዘሉባት፣ እንደፈለጉ ሊያደርጓት እነሱና ዘራቸው ጭምር።
ክነብሩ ሃይሎም ዝተበገሱ ሰባት እዮም እዚኦም።
እነዚህ የትግራይን ሕዝብ ለማጥፋት ሀ ብለው የተነሱ ሰዎች ናቸው።
መስዋዕተይ ሕሩቶም ገለ ኖ ሸቐጥ የብቅዕ፣ ሸቐጥ ሲ ክተብቅዕ እኒአካ ሕድ ሕድ ትግራይ ትበሃል።
ይቁም፣ ንግድ ይቁም፣ ንግድ ይቁም። ትግራይ ሲባል አሁን
ዓዲ ሲ ናኩለና ብማዕረ ንነብረላ ዓዲ።
ሁላችን በእኩልነት የምንኖርባት አገር ነች እንጂ በጥቂቶች ቤተሰቦች የምትኖር አገር አይደለችም እያለ ነው።
ብሓደ ሮያል ፋሚሊስ ሃምድላይካ ዝተሳቀየና ትግራይ ሲ ክተብቅዕ እያ።
በአንድ ቤተሰብ የሚመራ ትግራይ ከዚህ በኋላ ማብቃት አለባት።
ኣይተሳቁዩና ኣኮይ ደቂ ሓፍቲ።
አተሰቃዩን፣ የአጎት ልጆች፣ የአክስት ልጆች፣
ሰብኣይ ሰበይቲ ኣኮይ ደቂ
ሚስትና ልጆች።
ሓፍቲ ኣብ ፓርላማ ተሰኽቲቱ።
ፓርላማ ውስጥ ገብታችሁ ማለት ፓርላማ በሙሉ የአንድ ዘር ማለት የአድዋ እና የአክሱም ነው። ይሄ የታሰረው ስቱፒዱ ስብሀት የእሱ ዘሮች ናቸው። እሱ የተጋቡት፣ ከእሱ ጋር የተገናኙት፣ ከእሱ ጋር ጉርብትና ያላቸው ብቻ ናቸው። እና ይሄንን ነው እየተናገረ ያለው።
ና 15 ሚልዮን ህዝቢ ትግራይ ህይወት።
የ15 ሚሊዮን ህዝብ የትግራይ ህይወት አለ። 15 ሚሊዮን የትግራይ ህዝብ የላትም። ይህንም በጣም በጣም አግንኖታል። 5 ሚሊዮን ነው የትግራይ ህዝብ ያለው። ከዛ ውስጥም ወደ ግማሽ የሚሆነው እንግዲህ ምናልባት ሞቶ ይሆናል ብዬ ገምታለሁ። ይሄ የራሴ ግምት ነው።
በይንኹም ላወሰንኩም ኣይትነብሩ። Enough is enough። ልክዕኹም ክንነግረኩም
ብቻችሁን ከዚህ በኋላ የምትኖሩበት የምትዘርፉበት የለም። ይበቃችኋል፣ ይበቃችኋል እያለ ነው።
ኢና። ኣብ ኣውሮፓ፣ ኣብ ኣሜሪካ፣ ኣብ ዝማዕበለ ዓዲ ልውላድኹም ብስነ ስርዓት፣ ልዕሊ ስነ ስርዓት ተናጊርኩምዎ ውላድኹም ሲ።
አውሮፓና አሜሪካ ውስጥ ለልጆቻችሁ በስነ ስርዓት እንኳን አናግራችሁ አታውቁም።
911 ደዊሉ ልክዕኻ ኢለ ትሕዘካ እዚኣ።
አንድ ነገር ብትናገረው ፖሊስ ጠርቶ ነው የሚያስይዝህ። አንተ ከዚህ ዘርፈህ የምታሳድጋቸው ልጆች እዛ ማለቱ ነው።
ሓቂ ትፈልጣ ኢኻ። ፈቐዶ ኣብ መኪና ተቆይጥካ ኪዳነ ኣመነ ምስና ጀጋኑ ምስ ካሊእ።
ኪዳነ አመነ አንተ ተደብቀህ ከጀግኖች ጋር ይላል።
እናተሓሕዝካ ስማ ስም
ከጀግኖች ጋር እያያያዝክ ስም እያወጣህ
ትህብ ሌባ ካድረ።
ሌባ ካድሬ ነህ። አሁን ኪዳኔ ነአምን ማለት የባይቶና አመራር ነው። አመነ የሚባል የትግሬ ስም የለም። አመነ የአማራ ስም ነው። ስለዚህ አባቱ አማራ ነው። ምንም እንዳትጠራጠሩ በዚህ ኪዳኔ። እነዚህ ናቸው ዲቃላዎች ናቸውና የአማራን ሕዝብ ለማጥፋት ይጥራሉ። ኪዳነ አመነ የባይቶና አመራር ያሳየኋችሁ ማለት ነው።
ሌባ መዋቅዒ።
አንተ ሌባ፣ አታላይ፣ አጭበርባሪ ይለዋል።
ፖለቲከኛይ ውድበይ ሓዋዊስካ ላኸድኻ ፓርቲ
ፖለቲከኛና ድርጅትን እየደበላለክ እየሄድክ
ምስ ህዝቢ ዝሓዋወስካ ኣብ
ፓርቲና ህዝብን እየደባለክ
ዓለም ፓርቲ ምስ ውድብ ሓዊሱ ህዝቢ ዝውቅጥ ኣብ
ፓርቲና ፖለቲካን ደባልቆ ህዝብን የሚያስደበድብ በዓለም ታይቶ ተሰምቶም አይታወቅም ይላል።
ትግራይ ብቻ ነው።
ይሄም ደግሞ ይሄ ደግሞ ትግራይ ብቻ ነው። ኢትዮጵያ አይደለም።
ፓርቲ ምስ ህዝቢ ላለወስኻ ሃምዲ
ፓርቲና ህዝብን እያቦካህ
ድላይካ ከይትናገር
እንደፈለክ እንዳትናገር፣
ተጋደልቲ ልሞትሉ እዩ።
ታጋዮች የሞቱበት ነው።
ሸውዓተ ሸሞንተ ካብ ገዛ ልሞትናሉ እዩ።
ሰባት ስምንት ከየቤታችን የሞቱበት ነው።
ንልምዓታዊ መንግስቲ ልሞተ ተጋዳላይ የለን።
ለልማታዊ መንግስት የሞተ ታጋይ የለም።
ኣብ 1967 ዝወፀ ተጋዳላይ ህወሓት ልምዓታዊ መንግስቲ ጥብቅና
በ1967 የወጣው የትግራይ ወጣት ለልማታዊ መንግስት
ልሞተ ተጋዳላይ ልብሄራዊ
ለማምጣት ነው የሞተው ታጋዩ። የብሔራዊ
ክብሪ ማዕርነቱ እዩ ተቓሊሱ ገባር ትግራይ።
ለብሔራዊ ክብር መብቱ ነው የታገለው እንጂ ለእናንተ አይደለም፣ ለወያኔዎች አይደለም። እናንተ ግን ትግሉን ገለበጣችሁት ነው የሚለው። እዩዋቸው አሁን እርስ በርሳቸው እየተባሉ ነው። የዚህ መንስኤ ደግሞ እርስ በርሳቸው የተባሉበት መንስኤ ደግሞ የወያኔ እዛ የወያኔ መቀጥቀጥና መደምሰስን ነው የሚያሳየው። እዛ ሲፈርስ እዚህም ይናጋል። የታወቀ ነው። እዛ ሲናጋ እዚህም ይናጋል። ይሄ የታወቀ ነው። ምክንያቱም እንደሚናጋ ምንናገር ነበርና አሁን የወያኔ በፊት ለወያኔ ትግራይ ትስዕር፣ ትግራይ ወያኔ ትስዕር እያሉ በጣም ሲፎክሩ የነበሩ ናቸው። አሁን ሰሞኑን ማሳያችሁ በሙሉ። አሁን ግን 380 ዲግሪ ዞረዋል። ይሄ ዓባይ ትግራይ የሚባለው አመለካከት ኮምፕሊትሊ ትተውታል። አማራ እንደመስሳለን፣ ኤርትራ እንደመስሳለን የሚለውም እሱ ሞቷል። ኢትዮጵያ እንበትናለን የሚለው ነው ሞቷል። አሁን የትግራይ ሕዝብ እንዴት ነፃ እንደሚወጣ ብቻ እያሰቡ ስለሆነ ፈጣሪ ይመስገን ለዚህ ወደ አይምሯቸው ለመለሳቸው። ለዚህ ስራ ግን ትልቁን ትልቁን ስራ እንዲሰራ ያደረገ ዶክተር አብይና ፕሬዚዳንት ኢሳያስ ክብር ምስጋና ይገባቸዋል። የጭንቅላት ስራ ነው የሰሩት። ልክ በቃ ታርጌቷን የመታች የጭንቅላት ስራ ነው የሰሩት። ሁለት ነገር ነው የደመሰሱት። አንድ ወያኔ እንደመሰሱ፣ አንድ የትግራይ ልሂቃኖች፣ የፖለቲካ መሪዎች አስተሳሰብ 90% ገለውታል። አሁን እሱን ነው በቃ ያስደሰተኝ። ከዚህ በኋላ ህልም የለም። ከዚህ በኋላ ቅዠት የለም። ከዚህ በኋላ መፎከር የለም። አከተመ፣ አከተመ። ያስደሰተኝ ደግሞ ይሄ ነው። እኔ ትልቅ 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 ደስታ የሰጠኝ ይሄ ነው። ምክንያቱም የጠቅላይ ሚኒስትር ዶክተር አብይ አመራር በዚህ በሱዳን በኩል በሚመጡት በደንብ አድርጎ ወጥሮ ተይዟል። በዚህ በአፋር በኩል በደንብ አድርጎ ተወጥሮ ተይዟል። በሌላው ይውጡ ይግቡ ችግር የለም። እዛው በገቡበት ይቀራሉ። በገቡበት እየቀሩ ነው። አሁን የቀረችው አንድ ምት ነች። እሷ ምት ከተመታች በኋላ ሁሉ ነገር ያልቃል። ሁሉ ነገር ያልቃል። እኔ በጣም ነው ደስተኛ በዚህ ጉዳይ። ገና ሌሎችንም አሰማችኋለሁ። እንደዚህ እየተከታተልኩኝ እያመጣሁ እየተረጎምኩ እነግራችኋለሁ። ይሄ ማለት ምን ማለት ነው? በፊት ኦ ያሉ በአንድ ላይ ሲጮሁ የነበሩት አሁን እርስ በርሳቸው እየተባሉ ነው። እና አሉላ ብቻቸውን እየቀሩ ነው። TMH ሁሉ እየሰደበው ነው። TMH ብቻውን እየቀረ ነው። አድማጭ የለውም። በቃ ዝም ብሎ መለፍለፍ ነው። ምክንያቱም እሱን ሲያግዙ ሲያሟሙቁ የነበሩ ሰዎች በሙሉ አሁን ገለል እያሉ ነው። ገለል እያሉ ነው። ህዝብን እናድን እያሉ ነው። ውስጥ ያለው ህዝብ እየተጎዳ ነው። ሌቦች መሆናቸውን እየገባቸው ነው። ለአንድ አሸባሪ ድርጅት ህዝብ እያለቀ ነው። እነሱ እንዳይሞቱ የማይረቡ 1000 የማይሞሉ ሰዎችን አሳልፎ መስጠት ሲገባ የትግራይ ህዝብ እነዛን ባለመስጠቱ ብቻ ትልቅ መስዋዕትነት እየከፈለ ነው። ኢኮኖሚ እየወደመ ነው። አገር እየወደመ ነው። ህዝብ እያለቀ ነው። ይሄ ሁሉ መንስኤ ያመጣው ማን ነው? አሸባሪው ወያኔ። እና ገና ገና ብዙ እናያለን፣ ብዙ እናያለን፣ ብዙ እናያለን፣ ብዙ እንሰማለን። ገና ይባላሉ። ገና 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 እርስ በርሳቸው ይገዳደላሉ። ገና ገና ነው። ብቻ እንደዚህ ወጥረህ ሲመጡ ብቻ ጣጣ እያደረክ መጨረሻ የመጨረሻው ምት ትመታለህ። የዛን ጊዜ በቃን ነው፣ ማሩን ማሩን ተብሎ ይመጣል። ለዚህ አልጠራጠርም።
ይሄ አሸባሪው ወያኔ አቅም የሌለው አዲስ አበባ እንመጣለን ይላሉ። አዲስ አበባ ቆርጦ ለመግባት ምናምን እንዴ ዝም ብሎ ቂጣ መሰለው እንዴ ዝም ብሎ ቆርጦ የሚገባ? እኛ ምንድን ነው የምንሰራው? እኛ እዚህ አዲስ አበባ ሲመጣ እኔ ዝም ብለን እናየዋለን። ማንም ያን ሁሉ መንገድ ሲያልፍስ ማን ነው የሚያሳልፈው? አዲስ አበባ ሲገባ ማን ነው የሚያኖረው? አዲስ አበባ ቁጭ ብሎ እንዲኖር የሚያደርገው ማን ነው? ሌላው መንግስት የትግራይ ህዝብ ነው፣ የትግራይ ሰው ነው ተብሎ ወንጀል እየሰራ ዝም ብሎ ማለፍ የለበትም። በተለይ ይሄ አብርሃም የሚባለው ተቃዋሚ ነኝ ብሎ አስመራ የነበረ፣ ከአስመራ መጥቶ እዚህ የኤርትራ መሬት ለትግራይ ስጡ እያለ የሚያናክስ፣ ጽሁፎቹን በጣም ብዙ ጊዜ ሲጽፍ አየዋለሁ። ቀስቃሽ የሆኑ፣ ልክ ወያኔ የሚሰራውን አይናገርም። ለምሳሌ ወያኔ እዛ የብልጽግናና የሻዕቢያ ደጋፊዎች ናችሁ ብሎ የተረሸኑ መዓት ትግራዮች አሉ። ወደ አፋር ለመሸሽ የሞከሩ ሲቪል ሰዎች ተርበው ተቸግረው ሳር ከመብላት፣ ቅጠላ ቅጠል ከመብላት እስኪ ወደዚህ ወደ ወገናችን ሄደን እዛ እንጠለል ሲሉ 1000 ከትላንትና ነው የገደላቸው፣ ከ1000 በላይ። ይሄንን ሲገድል እነ አብርሃም የት ነበሩ? እዚህ ያሉት የወያኔ አቃጣሪዎች የት ነበሩ? መንግስት በእነዚህ ላይ እርምጃ መውሰድ አለበት። የትግራይ ተወላጅ ስለሆነ ነገሩ ወደ ሌላ እንዳይጠመዘዝ የሚባል አማርኛ አይሰራም። ወንጀለኛ ከሆነ መታሰር አለበት። አብርሃም አሁን መታሰር ያለበት ሰው ነው። መታሰር ያለበት ሰው ነው። አብርሃም እንደፈለገ የሚናገርበት ምክንያት የለም። ማን ነው እሱ? ማን ነው? አንድ ተራ ተራ መሀይም ነው አብርሃም። ስለዚህ እንደዚህ አይነት ተራ መሀይም ቀስቃሽ ቀስቃሽ የሆኑ ጽሁፎችን ነው ብዙ ጊዜ የሚጽፈው። አሁን ልክ ወያኔ ሲደበደብ፣ የሁሉ የአማራ ህዝብ ሲጨፈጨፍ አንድ ነገር ያልተናገረ፣ አሁን ወያኔ አሩን ሲበላ ውጡና ሁሉም የኤርትራም ሰራዊት ይውጣና ወደ ነበረው ይመለስ ብሎ የሚጠይቅ ከካም ነው። እና እንደዛ አይነትን ሰው መንግስት፣ ሌሎቹም አሉ፣ ብዙዎች ናቸው። እነሱን ተከታትሎ ማሰር አለበት፣ መጠየቅ አለበት። እስኪ በሆደ ሰፊነት ሲተው ወያኔዎች አይወዱም። ወያኔዎች በጥፊ ነው የሚፈልጉት። አገጫቸውን ማለት ነው የሚፈልጉት ወያኔዎች። ትዕግስት አይፈልጉም። ዝም ስትላቸው እዚህ ላይ ነው እንደ ዝንብ። ወያኔና ዝንብ፣ ወያኔና ቁንጫ አንድ ናቸው። አንድ ናቸው። ወያኔና ዝንብ፣ ወያኔና ቁንጫ አንድ ናቸው። ቁንጫ ዝም ካልካት በቃ በዚህ በዚህ ትሄዳለች፣ እንደዚህ ያለች አፍንጫ ስር ትገባለች፣ እንደዚህ ትላለች። እና ወያኔም ዝም ካልካቸው እንደዚህ ነው። አፍንጫቸውን ስትላቸው ያቀረቅራሉ። ስለዚህ መንግስት በሰላማዊ ሰዎች ሳይሆን ሰላማዊ ሰውን አክብረው የሚኖሩ ከሆነ ችግር የለውም፣ ችግር የለውም። እነዛ ግን ሌሎቹ በሙሉ በሙሉ በወንጀል የተሰማሩት መንግስት ምንም ርህራሄ ማድረግ የለበትም። ይቅርታ፣ አንድ እዚህ complain ቀርቦብኛል፣ እሱን ልመልስ። ዶክተር አብርሃም አይደለም። ዶክተር አብርሃም ምርጥ ነው፣ ምርጥ ሰው ነው። እሱ ምርጥ ሰው ነው። አብርሃም ይሄ የሀረና አረና ነው፣ አረና አመራር ረጅሙ እሱ ነው፣ እሱ ነው። ስለዚህ ኤርትራ የነበረው ማለት ነው፣ ከኤርትራ የመጣው፣ አሁን የኤርትራ መሬት ኤርትራ ትመልስ የሚል ጀግና ነው እሱ። አንድ ፈሪ በቅባቃ፣ ኤርትራ ውስጥ ሲቀለብ የነበረ ፈሪ በቅባቃ ነው። አሁን አፉን መክፈት ጀምሯል። አዲስ አበባ ቁጭ ብሎ አፉን ይከፍታል። ስለዚህ መንግስት በእንደዚህ አይነት ቆሻሻ ሰዎች ላይ እርምጃ መውሰድ አለበት። ምንም ምንም በማያወላዳ ይሄ መንግስት ማድረግ ያለበት የቤት ስራ ነው። ከውስጥ ያሉትን መጀመሪያ ማጽዳት ነው። እዛ ሰራዊት ይሞታል፣ እዚህ እነሱ ይቀሰቅሳሉ። እዛ ሰራዊት አካሉን ይጎላል፣ እዚህ እነሱ ይቀሰቅሳሉ። ይሄ መሆን የለበትም። ይሄ መሆን የለበትም። መንግስት በዚህ ላይ እርምጃ መውሰድ አለባቸው። ሌሎችም እንዲያውም ደረጀ ቅድም ሲናገር ሰማው ነበረ። በመንግስት መስሪያ ቤቶች አንዱ እንዲያውም ኤልፓ ውስጥ ሆኖ ነው፣ ኤልፓ ውስጥ ሆኖ ይፎክራል፣ ይሳደባል። ይሄ ሰው እኮ መብራት ሆን ብሎ የሚያጠፋውም እሱ ነው። አሁን ብዙ ጊዜ አዲስ አበባ መብራት ይጠፋል። ሆን ብሎ የሚያስጠፋውም እሱ ሊሆን ይችላል። እነሱ መቼም ከምንም፣ አዎ፣ አብርሃም ደስታ ነው የሚባለው። አብርሃም ደስታ ነው የሚባለው። አብርሃም ደስታ፣ አብርሃም ደስታ ነው። ይሄ ሰው የመጨረሻ ቆሻሻ ሰው ነው። የመጨረሻ ወያኔ ስታሸንፍ ዝም፣ አፉን ዘግቶ አንድ ነገር አይናገርም። አዲስ አበባ ትገባለች ብሎ ይጠብቅ ነበረ። አራቸውን ሲበሉና ድምጥማጣቸው ሲጠፋ ደግሞ ብቅ ብሎ በተለይ በተለይ ከአፋር ክልል ሲባረሩ ልክ ነው፣ ወያኔ ከአፋር መውጣታችሁ ትክክል ነው አለ። አሁንም ከአማራ ክልል ውጡና አማራዎችም ከእናንተ ክልል ይውጡ፣ ኤርትራኖችም ከእናንተ ክልል ይውጡና ወደ ድርድሩ ነው አለ። እዩት፣ እነዚህ ተቃዋሚ ነን እያሉ ውስጥ ውስጥ ለወያኔ ነው የሚሰሩት። መንግስት ደግሞ በዚህ ላይ መንቃት አለበት። የትግራይ ሰው ስለሆነ ትግራዮች እንደዚህ ያደረግኩ እንዳልባል እያለ በይሉንታ ዝም ማለት የለበትም። መቅጣት ነው፣ ይሉንታ አያስፈልግም። ይሄ የሀገር ጉዳይ ነው። እነሱ በይሉንታ አይደለም፣ እነሱ ያገኙትን ነው፣ ባገኙት አጋጣሚ መጥፎ ነገር ሰርተው ነው የሚሄዱት። ስለዚህ ዓይን ያጠፋ በዓይኑ፣ እጅ ሰበረ እጁ ይሰበራል። በእንደዚህ ከተካሄደ ብቻ ነው ወያኔን ማንበርከክ የሚቻለው እንጂ ይሄ ሽሩሩ ከተባሉ ወያኔ ቁንጫ ነው። ወያኔ ቁንጫና ዝንብ ነው። ዝንብ ዝንብ ካልካት እንደዚህ ያለች ነው የምታስቸግርህ። ስለዚህ እንደ አብርሃም የመሳሰሉ ቆሻሾች፣ ባንዳዎች፣ ለነገሩ የትግራይ ፖለቲከኞች በሙሉ ባንዳዎች ናቸው። በሙሉ ናቸው። በሙሉ ከጥንትም እስካሁን ድረስ ያሉ እነ ዶክተር አብርሃም፣ ጋዜጠኛ አርአያ፣ አንድ ደግሞ አሜሪካ አለ፣ አንድ ደግሞ እንግሊዝ ሀገር ያለ አለ ሻምበል የሚባሉ፣ እነዚህ በጣም ምርጥ ሰዎች ናቸው። እንግሊዝ ሀገር አንድ ነበረ የወያኔ አንደኛ ተቃዋሚ ነበር። አሁን ደግሞ የወያኔ ደጋፊ ሆኗል። እንደዚህ ግልብጥብጥ የሚል እንትን አላቸው። እስካሁን እኔ ግልብጥብጥ የማይሉ ሀቀኞች ሰዎች እነዚህ ሰዎች ብቻ ነው ያገኘኋቸው እኔ። እነዚህ ሰዎች ብቻ ናቸው ያገኘኋቸው። ስለዚህ መንግስት በእነዚህ ላይ እርምጃ መውሰድ አለበት። ይሉኝታ አያስፈልግም ለእነዚህ ምንም። የትግራይ ሰው ስለሆነ እሱ ወንጀል ይስራ። ለምንድን ነው የሚሰራው? ማን ስለሆነ እሱ? እነሱ እዛ ይገሉ የለ እንዴ? በደንብ ወገናቸውን አብሯቸው ያደገ የኖረውን አንድ ቋንቋ አንድ ምናምን የሆናቸውን ይገላሉ እኮ። ወያኔ በደንብ በደንብ የጠርጋቸው ያለው። ስለ እነሱ ግን አይናገሩም። አንዳቸው ስለ እሱ አይናገሩም። ስለ ወያኔ አንድ ነገር አይናገሩም። ስለ መንግስት ግን በቃ የውሸትና የሌለ ዜናዎችን ይለቃሉና እነዚህን መንግስት አጥርቶ ወደ ሌላ መሄድ አለበት፣ ወደ ሌላ ስራ መሄድ አለበት እንጂ እዚህ የውስጥ አርበኛን አስቀምጠህ ወደ ሌላ ስራ ብትሄድ እዚህ ሌላ ስራ ይሰራሉ፣ ግን አቅም የላቸውም። እዚህ ሊሰሩ አቅም የለም። ህዝቡ በደንብ አድርጎ ነው የሚወቅጣቸው። አንድ ነገር አደርጋለሁ ቢል ህዝቡ ነው ራሱ ረግጦ የሚለቃቸውና ብዙ እዚህ ቢሰሩ ግን መንግስት እነዚህን ቶሎ ማጽዳት አለበት። ጥሪዬ ነው። ስለተከታተላችሁኝ በጣም አመሰግናለሁ። አሁን በትግርኛ ለወያኔዎች እና ለኤርትራውያን ወንድሞቼ በትግርኛ እመለሳለሁ። ክቡራት ተኸታተልቲ ኤርትራውያን፣ ኣንተወይ ሪኢኹም ኢኹም፣ ሃላይ ምግበ ነንስቱ ኣምፂኡ ሕጂ ክዳን ኣኽዲኑስ ብንስቲ ሃለዎ ኣለኹ። ኣወዳት ተወዲኦም እዮም። ብሓቂ ኣወዳት ተወዲኦም እዮም። ተኾስቲሮም እዮም ኣወዳት። መንእሰይ የለን። እዚ ሓቂ እዩ። ግን እዘን ደቂ ኣንስትዮ ክልቲአን ናብረአን ጽቡቕ ዝኾና፣ ብጽቡቕ ዝነብራ፣ ጽቡቕ እንታይ ሽሙ ዘለዋ እየን። ተመሪጸን እየን ውሽማ ናይ ምግበ ዝኾና። ንሕና ቀደም ንዛረብ ነርና። እተን ቆልዑት የጥንስወን የዋግእወን ኣለዉ። እዚአን ክልቲአን ምስ ጠነሳ ኣብ ውግእ እዩ ዝሰደን ምግበ። ፍሉጥ እዩ። ካልእ የምጽእ ድማ። ካልእ የምጽእ። እዚኦም ረስዓት እዮም። ሕፍረት ዘይብሎም፣ ዘይሓንኩ፣ ብዕቤቶም ዘይኽበሩ ረስሓት እዮም። ነዚ ከምዚኦም ድማ ጽርይ ኣቢልካ ምልጋስ እዩ፣ ምልጋስ እዩ። ዝኾነ ኮይኑ ሕጂ ናይ ግብረ ሽበራዊ ወያነ ኣብ ደገ ኣብ ሚድያታት ዝዋሰዩ ዝነበሩ ሕጂ ነንሕድሕዶም እንዳተባእሱ፣ እንዳተመቃቀሉ፣ እንዳተመቃቀሉ፣ እንዳተባእሱ፣ እንዳተባእሱ፣ እንዳተባእሱ እዮም ዝኸዱ ዘለዉ። በይኖም ተሪፎም ዘለዉ TMHን በዓል ኣሉላ ንበይኖም ተሪፎም ኣለዉ። ሕጂ TMH ኩሎም ኣብ ሚድያ ዝዋሰዩ ናይ ወያነ ደገፍቲ ብምሉኦም ንTMH ይጸርፍዎ ኣለዉ። ሕጂ ንኣሉላ ይጸርፍዎ ኣለዉ። ነቶም ኣብ ውሽጢ ዘለዉ መራሕቶም ይጸርፍዎም ኣለዉ። ሕጂ እዮም ፈሊጦም፣ ሕጂ እዮም ነቒሖም። ዓባይ ትግራይ ትበሃል ጻዋታ ከም ዘይተዋጽኦም ሕጂ ፈሊጦም ኣለዉ። እዚ ዓብዪ ትምህርቲ እዩ። ሳላ ፕሬዚዳንት ኢሳያስን ሳላ ዶክተር ኣብይን፣ ጠቅላይ ሚኒስትር ዶክተር ኣብይን ሳልኦም እዩ። እሳቶም እዚ ስራሕ እንተዘይሰርሕዎ ነይሮም ክልቲኡ ብሓንሳእ እዮም ሃሪሞሞ። ስነ ሓሳብ ናይ ወያነን ወያነን ብሓንሳእ 99.5 ዋላ 99.9 ሙሉእ ልሙሉእ ወያነ ተደምሲሱ እዩ ዘሎ። እዚ ፈራዕራዕ ግደፎ።
በዚ ኣቲና፣ በዚ ወፂና፣ ከምዚ ይመፁ ክቕተሉ ከዱ፣ መፁ ክቕተሉ ከዱ፣ መፁ ክቕተሉ ከዱ። ካላስ ካብዚ ንላዕሊ የለን። ካብዚ ንላዕሊ የለን። ወያነ ካብዚ ንላዕሊ የለን። ሕጂ ሓንቲ ቀላዕ እያ ተሪፋ። እታ ቀላዕ ምስ ተጀመረት ጥዋዕ ኣቢልካ ንሃኣየን ካብ ምድረ ገጺ ምጥፋእ ጥራሕ እዩ ንወያነ። ሓንቲ ቀላዕ እያ ተሪፋ። እታ ቀላዕ ምስ ተጀመረት ተወዲኣ። ተወዲኣ እያ እታ ፃወታ ብምልእታ። ስነ ሓሳብ ናይ ወያነን ወያነን ብሓንሳእ እዮም ዝጠፍኡ። ብሓንሳእ ካላስ። ሕጂ ኣብቲ ደረጃ በፂሕና ኣለና። ኣብዚ ሰዓት ንሪኦ ዘለና ኩሉ ነገር ኣብዚ ዝብፅሓና እዩ። ንምንታይ ከምዚ ኢልካ እንተ ደኣ ኢልኩምኒ፣ ኣብ ውሽጢ ዘሎ ምምቕቓል እቲ ናይ ውሽጢ ናብ ደገ ከይዱ ኣሎ። እቶም ናይ ደገ ድማ ኣግሂዶም ይዛረብዎ ኣለዉ። ካላስ ኣይንደለኩም ኢና፣ ንስኻትኩም ሓደ ስድራ ኢኹም፣ ንስኻትኩም ሰረቕቲ ኢኹም፣ ንስኻትኩም ደቅኹም ስድታት እዮም፣ ንስኻትኩም ስድታት ኢኹም። ገሊኦም ድማ መፁ ድማ ዓባይ ትግራይ ዝበሃል የላን፣ ተፈጢራ እውን ኣይትፈልጥን እያ፣ ኣይትፍጠርን እያ፣ ኣይንደልያን እያ፣ ኤርትራውያን ንበይኖም እዮም ዘለዉ እንዳበሉ ድማ ዝምስክሩ ድማ ኣለዉ። ገሊኦም ድማ ኤርትራውያን ጀጋኑ እዮም፣ ሰብኡት እዮም፣ ሃገሮም ፈትዮም እንዳበሉ ድማ ጌና ጌና ክንሰምዕ ኢና። እቶም ኤርትራውያን እንዳበሉ ዝዋሰዩ ድማ ዝነበሩ ድማ ኣብ ሚድያታት ከም በዓል ኣዲ ቢሌና ለመንቲ ኮይኖም ኣለዉ። እቲ እስራኤል ዘሎ እሱ ለማኒ ኮይኑ በኻይ ኮይኑ ኣሎ። ብምልኦም እንዳጠፍኡ እዮም ዘለዉ። ሓቂ ኩሉ ሻዕ ኣይተርፍን እያ፣ ትወፅእ እያ። በቲ ሓቂ፣ እቲ ሓቂ እምበረይ ኣይትስበርን እያ። እዚ እዩ ሓቂ ዘለዎ መንግስቲ ኤርትራ፣ ሓቂ ዘለዎ መንግስቲ ኢትዮጵያ ኩሉ ሻዕ እንዳሰዓረ እዩ ዝነብር። ኣሜሪካ ራእይዋ። ኣሜሪካ ሕጂ ኣብ ኣውሮፓ ተዋሪዳ እያ ዘላ። ፈረንሳይ ሕጂ ንኣሜሪካ ስኒ ነኺሳተላ ኣላ። ብሙሉእ ኣውሮፓ ኣሜሪካ ሕጂ በይና እያ ዘላ ኣብዚ ሰዓት። እዚ ዝገበሮ ፈጣሪ ይመስገን። እዚ ዝገበሮ ፈጣሪ ይመስገን። ወያነ ኩሉ ሻዕ ንጸዓዱ እያ፣ ፖለቲከኛታት ወያነ ጥራሕ ከይኮኑ ፖለቲከኛታት ናይ ትግራይ ኩሉ ሻዕ ንጸዓዱ እዮም ዝንብርከኹ። ኩሉ ሻዕ ሪኢኹሞ ታሪኾም ወደ ንድሕሪት ተመለሱ። ኩሉ ሻዕ ንጸዓዱ እዮም ዝንብርከኹ። ንጸዓዱ ሒዝካስ ኣብዚ ድላይካ ግበር እዩ ዕላማኦም። ንጸዓዱ ሒዝካስ ንኤርትራ ምጥፋእ፣ ንጸዓዱ ሒዝካስ ንኣምሓራ ምጥፋእ፣ ንጸዓዱ ሒዝካስ ንኢትዮጵያ ምብታን። ዳሕራይ ዓባይ ትግራይ። እቲ ኣእምሮኦምስ ርእሲ ደርሆ እዮም። ርእሱ ደርሆ። ኣይምዝኑን እዮም። ኣይፈልጡን እዮም። ጅግና ኣይፈልጡን እዮም። ጅግንነት እንታይ ከም ዝኾነ ኣይፈልጡን እዮም። ወተሃደራዊ ብቕዓት እንታይ ከም ዝኾነ ኣይፈልጡን እዮም። ዘረባ ጥራሕ ተወዲኣ። ሕጂ ግን ተማሂሮም ኣለዉ። ናይ መወዳእታ እያ። ህዝቢ ኤርትራ፣ ህዝቢ ኢትዮጵያ ሰላም ዝረኽበሉ ሕጂ እዚ መንሽሮ ኣብ መንጎ ኢትዮጵያን ኤርትራን በቒሉ ዝነበረ፣ እንታይ እዩ ዝበሃል እሾኽ ብትግርኛ፣ እዚ ዝዋጋእ እሱ ተቦንቂሱ እዩ ዘሎ። ተቦንቂሱ ተደርብዩ እዩ ዘሎ። እንዳጠስጠሰ እዩ ዘሎ ሕጂ፣ እንዳጠስጠሰ፣ እንዳጠስጠሰ። ሶ ሕጂ ኣብ ትግራይ ሕጂ ድሕሪ ሕጂ ከምዚ ዓይነት ዝመጽእ ረሳሕ ዝኾነ ኣተሓሳስባ ኣይክህሉን እዩ። ጽቡቕ ጉርብትና፣ ጽቡቕ ሕውነት፣ ጽቡቕ ገለመታት እንተዘይኮይኑ ድሕሪ ሕጂ በዚ ኻላስ ተወዲኣ እያ። ተወዲኣ እያ። ፖለቲከኛታት ናይ ትግራይ ድሕሪ ሕጂ ስድሪ ክኸዱ ዝኽእሉሉ ባይቶ የለን። የለን። ኣብቂዑ እዩ። ኣብቂዑ እዩ። ሱዳን ነይራ እታ መንቀሳቐሲቶም እሳ ጠፊኣ ኣላ። ሱዳን ሕጂ ሎሚ ምናልባሽ እዚ ዓብዳላ ሓምዶክን እቲ ጀነራል ረሳሕ ጀነራልን ክልቲኦም ሎሚ ክህረሙ ይኽእሉ እዮም። ፈጣሪ ድማ ይግበሮ። ንሕና እውን በቲ ክእለተይ ብዓረብኛ ንሱዳናውያን ብፍላይ መልእኽቲ ኣላትኒ ብሱዳንኛ፣ በዚ ዓረብኛ እፍትን እየ፣ ቁርብተይ ክፍትን እየ። ስለዚ ክቡራት ተኸታተልቲ ኤርትራውያን፣ ኢትዮጵያውያን ስለተኸታተልኩምኒ የቐንየለይ። ንሱዳናውያን ግን መልእኽቲ ኣላትኒ ቁርብተይ ብዓረብኛ ምናልባሽ ስብርብር ክብል ይኽእል እዩ፣ ግን ኣይግድሰኒን እዩ፣ ኣነ ኣይግድሰኒን እዩ። السيدين سادات السودانيين، كيفكم؟ الشعب السوداني الآن اللي في حكومة حق اسمه، حمدوك، هذا حمدوك، الشعب السوداني، حمدوك يبيعكم للمصر، يبيعكم للمصر. هو ما يفكر للبلده. المصريين يدفعوا له الفلوس، هو يبيع السودانيين، يبيع السودانيين. السودانيين الحين انتبهوا، انتبهوا، هذول بياعين، هذول بياعين. الشعب السوداني لا يشتغل، لا يسوي أي حاجة بتاع النيل. النيل فيها خيرات، فيها خيرات كتير، فيها خيرات كتير. عشان كده المصريين، عشان انتم ما تستعملوا النيل، يخربوا عليكم، يدفعوا لهم للفلوس للحمدوك ولهذا جنرال وسخ جنرال، يبيعكم هم. هذا جنرال أوسخ جنرال، أوسخ جنرال، يبيع بلده، يبيع أهله، ما عليه، بس يحصل فلوس، هو يحصل فلوس. يبغى يشاكلكم مع إثيوبيين، مع إريتريين، بس إثيوبيين وإريتريين يحترموك، بيحبوكم، بيحترموكم تماما. انتم الشعب السوداني الحين جات لكم فرصة. هذا الحكومة يجيب لكم مشاكل مع إثيوبيا، مع إريتريا، مع جيرانكم كلكم، كلهم جيرانكم. ليش؟ هو يبغى الفلوس بس، يبغى الفلوس، يبيعكم للمصريين. المصريين هم يستعملوا النيل على كيفهم، انتم ما تستعملوا، انتم ما تزرعوا. عندكم أرض، أرض مرة، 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 مرة حلوة، مرة، مرة كويس، كويس أرض، بس لا تشتغلوا، ما تقدروا تشتغلوا بالنيل. الويانين، الويانين هم مع المصريين يبيعوكم. هنا باعوا البلد، باعوا البلد، خربوا البلد، سرقوا البلد، هربوا عندكم، هربوا عندكم، يخربوا عليكم. الحين صاروا عند السودانيين يخربوا عليهم. الويانين، الويانين يدمركم. الحين بيحاربوكم شعب، بيقتلوا الشعب، لابسين، هم لابسين بدلة، بدلة حقت السودانيين. الحين بيقتلوا الآن ويانين، وياني بيقتلوكم. الشعب السوداني انتبهوا، انتبهوا من ويانين. هم بيقتلوكم الحين، لابسين حق الحكومة. هم بيقتلوكم. ما يقتلك سوداني. سودان لسودان ما يقتل. هم بيقتلوكم. عشان كده هذا حكومة حق الحمدوك بيلعب عليكم، ببيعكم، ببيعكم. كلهم في سودانيين ويانين الآن كلهم شغالين بيقتلوا ناس، بيقتلوا ناس عشان هذا انقلاب، عشان يفشل، عشان يفشل هذا انقلاب. هم بيقتلوكم، ما يقتلوكم عسكري سوداني. هم لابس عسكري سوداني ويانين، ويانين. انتبهوا سودانيين، انتبهوا. كله إريتريين وإثيوبيين، هذا رسالة، لو تقدروا قطعوها وأرسلوا لها اللي تعرفوا، يعني أنا ما بعرف شوية حق هذا تقطيع كده. انتم عملوا لي، أرسلوا لي. الشعب السوداني، الشعب السوداني انتبهوا من ويانين. هم بيقتلوكم، هم بيضربوا بالنار. ما يضرب نار عسكري سوداني، ما يضرب نار عسكري سوداني. والله صدقوني، عشان يفشل هذا انقلاب، ويانين كلهم الحين مع حمدوك. حمدوك حرامي، حمدوك بياع بلده. والجنرال هذا أوسخ جنرال، أوسخ جنرال، أوسخ جنرال. الحين حكومة إثيوبيا خلاص، آخر فرصة الحين يعطيوا هذا أوسخ جنرال، أوسخ حكومة حقتكم، يبيعكم، يبيع للمصريين. هم يحصلوا الفلوس، ما عليهم. بلد تصير ما تصير. أولادهم كلهم في برا. أولاد حمدوك، أهل حمدوك ببرا. أولاد هذا جنرال وسخ، حرامي، قتال، برا. هو ما عنده أي حاجة في البلد. عشان كده انتم انتبهوا، انتبهوا، انتبهوا. بالذات، بالذات، بالذات سودانيين أخوات، بالذات انتبهوا من ويانين. هم بيقتلوكم، هم بيضربوا النار. هنا قتلوا كثير ناس، سرقوا، نهبوا. الحين شرطوا عندكم في السودان. السودانيين أعطاهم سلاح، الحين بيحاربوا من السودان، يدخلوا في إثيوبيا، يضربوا الناس، بعدين يشرطوا يرجعوا عندكم. عشان كده الحين يساعد حكومة للوياني، لو انقلب هذا حكومة يعرفوا هم كلهم يتمسكوا. عشان كده يضربكم يقتلكم. هنا يضربكم يقتلكم. أنتم لا ترحمهم، لا ترحمهم. أمسكوهم، رسلوا للإثيوبيين، أعطي لهم. هذول أوسخ ناس، وياني أوسخ ناس، أوسخ ناس، أوسخ ناس. عشان كده انتبهوا سودانيين، انتبهوا سودانيين، انتبهوا سودانيين من وياني. هذا انقلاب، يعني الطريقة الصح. ساعدوه. اللي بيسووا انقلاب، ساعدوا الشعب السوداني، ساعدوا، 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 ساعدوا. هذول وياني بيقتلوكم الآن، هم بيضربوا النار، هم وياني، هم وياني بيضربوا نار، بيضربوا نار عليكم وياني، مش عسكري سوداني. انتبهوا، أمسكوهم، أرموا، أعطوا للحكومة إريتري، أعطوا للحكومة إثيوبي. هذول بياعين، هذول بياعين، قتالين، قتالين، بياعين، كلهم، كلهم وياني، كلهم وياني. انتبهوا سودانيين، انتبهوا سودانيين. هذا رسالة حقي. شكرا يا حبايبي سودانيين، أخواتي سودانيين، شكرا، شكرا، شكرا. ክቡራት ኤርትራውያን፣ እዚኣ ክእለት ዘለኩም፣ ክእለት ዘለኩም ኤርትራውያን፣ ክእለት ዘለኩም፣ እዚኣ ብሱዳንኛ፣ ብዓረብኛ ዝተዛረብክዋ ዘረባ ኣውፂእኹማ ንበይና እንተትሰዱለይ ኣነ ደስ ዝብለኒ። ምክንያቱም ኣነ ብዙሕ በዚ ክእለት የብለይን። ቆሪፅኩም እዚኣ ንሱዳናውያን፣ ብፍላይ ኣብ ሱዳን ዘለኹም ኤርትራውያን፣ እዚኣ ንሱዳውያን መልእኽቲ ስደዱ። ኩልኹ ዓረብኛ ትዛረቡ፣ ንሱዳናውያን ዝቐትልዎም ዘለዉ ወያኔ እዮም። ኣብኡ እዚ መንግስቲ ከይግምጠል ዝቐትሉ ዘለዉ ሱዳናውያንን ወያኔ እዮም። ነዚ ኣብርሁሎም፣ ነዚ ንገርዎም፣ ነዚ ንገርዎም። ምክንያቱም ወያነ እዚ ዘሎ መንግስቲ እንተ ደኣ ተገምጢሉ ወያነ ይኣኽለላ እዩ፣ ይኣኽላ እዩ፣ ክትውዳእ እያ። ስለዚ ኤርትራውያን በዚ ጉዳይ፣ ኢትዮጵያውያን በዚ ጉዳይ ክትሰርሑ ኣለኩም። ኢትዮጵያውያን ወንድሞቼ፣ ኢትዮጵያውያን ወንድሞቼ፣ አሁን የሱዳን መንግስት እንዳይገለበጥ የወያኔ እዛ ያሉት ሱዳናውያኖችን የሚገሉት የወያኔ የሱዳን ልብስ ለብሰው እነሱ ናቸው። ይሄንን ለሱዳናውያኖች በፈለግነው መንገድ ማሳወቅ አለብን። በተለይ አረብኛ የሚናገሩ፣ በተለይ አረብኛ የሚናገሩ ይሄንን ለሱዳናውያኖች አስተላልፉ፣ ለሱዳኖች አስተላልፉ ይሄንን መልእክት። ይሄንን ነው የምለው። እኔ የምችለውን አድርጌያለሁ። ሌሎቻችሁም በዚህ እንስራበት፣ በዚህ ጉዳይ ላይ እንስራበት። ወያኔዎች የሱዳንን መለዮ ልብስ እየለበሱ ሱዳናውያኖች የሚገሉት እነሱ ናቸው እንጂ ሱዳኒ ለሱዳኒ አይገድልም። እናውቃቸዋለን። እዚህ አዲስ አበባ እንዴት አይነት ገዳዮች እንደሆኑ፣ እንዴት አይነት ስቱፒዶች እንደሆኑ አሁንም ለህልውናቸው ሲሉ ያደርጉታል። ይህንን ለሱዳን ወንድሞቻችን ንገሩና ከዛ ጠራርገው ወደ ኤርትራና ወደ ኢትዮጵያ ይላኩልን። ችግር የለም። ከዛ በኋላ እዛው የሚጸዳው እዛው ማጽዳት ነው። ይህንን መልእክት አስተላልፉ። ስለተከታተላችሁኝ በጣም አመሰግናለሁ። ክቡራት ኤርትራውያን ስለተከታተልኩኝ ብጣዕሚ ዘመስግን። ክብረት ይሃበለይ፣ የቐንየለይ።